ሰላም ሰላም፣ እንዴት ናችሁ? ያው እንግዲህ የ2017 ዓመተ ምህረት entrance exam ውጤት ከመለቀቁ ጋር ተያይዞ የተለያዩ መረጃዎችን በዩቲዩብም በቴሌግራም መረጃዎችን ስንሰጣችሁ ነበር። ከዛ በመነሳት እንግዲህ የ2017 ዓመተ ምህረት የ remedial ማለፊያ ውጤት ስንት ነው እያላችሁ በተደጋጋሚ በዩቲዩብም በቴሌግራምም comment section ላይ ስትጠይቁ ነበር። So በዛሬው ቪዲዮ የ2017 ዓመተ ምህረት የ remedial ማለፊያ ውጤት ምን ያክል ይሆናል የሚለውን ከ2016 ዓመተ ምህረት እና ትናንት ትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ከሰጡት መግለጫ በመነሳት የ2017 ዓመተ ምህረት የ remedial ማለፊያ ነጥብ ስንት እንደሆነ እያንዳንዱን ነገር in detail share አደርጋችኋለሁ። ከመጀመራችን በፊት ግን ለማታውቁኝ ፈንታሁን ፀሐይ እባላለሁ። በቋሚ ስራዬ የዩኒቨርሲቲ አስተማሪ ነኝ። በትርፍ ሰዓቴ ደግሞ ዩቲዩብ ላይ ልክ እንደዚህ አይነት ለተማሪዎች ይጠቅማሉ የምላቸውን content ኦች create አደርጋለሁ። So ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ መረጃው ለሌሎች ተማሪዎች እንዲደርስ ቪዲዮውን like፣ share እያደረጋችሁ let's dive in። እንግዲህ በ2017 ዓመተ ምህረት entrance exam የወሰዱት አጠቃላይ የተማሪዎች ብዛት 585,882 ተማሪዎች ናቸው። እንግዲህ ከነዚህ ውስጥ የማለፊያ ነጥብ ያመጡ ተማሪዎች ወይም ከግማሽ በላይ ያመጡ ተማሪዎች 8.4% ወይም በቁጥር ሲሰላ 48,929 ያክሉ ናቸው። So እንግዲህ በ2017 ዓመተ ምህረት ከግማሽ በታች ያመጡ ተማሪዎች 536,950 ያክሉ ተማሪዎች ናቸው። So እንግዲህ እነዚህ ያለፉት ተማሪዎች ብዛት ማለትም 48,929 ተማሪዎች በኢትዮጵያ ያሉ ጠቅላላ ዩኒቨርሲቲዎችን cover ማድረግ ስለማይችሉ ወይም የዩኒቨርሲቲዎችን የተማሪዎች ፍላጎት ቁጥር ብዛት የማሟላት አቅም ስለማያሟላ remedial ፕሮግራም እንዲኖር ተደርጓል ማለት ነው። እንግዲህ አዲሱ የፈተና ስርዓት ከተጀመረ ጀምሮ የሚያልፈው ተማሪ ብዛት በጣም ዝቅ ያለ ስለሆነ፣ የመላ ሀገሪቱን ዩኒቨርሲቲዎች የመቀበል አቅም ያማከለ ስላልሆነ የሚያልፈው ተማሪ ብዛት፣ በዛ ምክንያት እንግዲህ የ remedial ፕሮግራም ወይም የአቅም ማሻሻያ ፕሮግራም እንዲኖር ተደርጓል። So በዘንድሮም በ2017 ዓ.ም. ያለፈው 8.4% ወይም በቁጥር 48,929 በኢትዮጵያ አጠቃላይ ያሉ ዩኒቨርሲቲዎችን የተማሪዎች የመቀበል አቅም ስለማይሸፍን የ remedial ፕሮግራም እንዲኖር ተደርጓል ማለት ነው። በዚሁ አጋጣሚ የተለያዩ ትምህርታዊ መረጃዎችን ቶሎ ቶሎ ለማግኘት ከፈለጋችሁ የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ተጨማሪ ትምህርታዊ መረጃዎችን ቶሎ ቶሎ ማግኘት ይችላሉ። So እንግዲህ ዋና point የ remedial መቁረጫ ነጥብ ስንት ነው ብላችሁ ለጠየቃችሁ ጥያቄ፣ እንግዲህ ትናንት ትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የ remedial ፕሮግራምን መቁረጫ ነጥብ specific አድርገው አልተናገሩም። ምክንያቱም ገና ከ40% እስከ 50% መካከል ይሁን ብለን ውይይት ላይ ነን፣ ገና አልወሰንም ነው ያሉት። ይሄ ማለት ግን ከ40% እስከ 50% ሲሉ ምን ማለታቸው ነው ስንል፣ እንግዲህ በአጠቃላይ መግለጫው ላይ ያሉት ምንድን ነው? እንግዲህ ዋና objective ኣቸው ትምህርት ሚኒስትሩ ከመግለጫው እንዳሉት የ remedial ፕሮግራም ተማሪዎችን ብዛት ከጊዜ ወደ ጊዜ እየቀነሱ መሄድና ማስገባት ነው አላማቸው። So እንግዲህ ማለፊያ ነጥቡን ከፍ አድርገን የሚገባውን በ remedial ፕሮግራም የሚገባውን ተማሪ ብዛት ቀንሰን እናስገባለን ያሉት መግለጫው ላይ። So እንግዲህ ከ40% እስከ 50% ያመጡ ተማሪዎችን calculate ስናደርገው እንግዲህ በ estimation ከአምናው ከ2016 ዓመተ ምህረት በመነሳት እንግዲህ ዘንድሮ ለወንድ ከ40 እስከ 50% ገና አልተወሰነም። ግን በእኔ estimation አጠቃላይ ከወደቁት ውስጥ ወይም ማለፊያ ነጥብ ወይም ከ50 ከግማሽ በታች ያመጡ ተማሪዎች ከ40% በላይ ያመጡ፣ ማለትም ለወንድ ከ240 በላይ ያመጡ ተማሪዎች remedial ን ይቀላቀላሉ ብዬ ተስፋ አድርጋለሁ። ለሴቶች ደግሞ almost በጣም ዝቅ ካለ እስከ 220፣ በጣም ከፍ ካለ ደግሞ እስከ 230 ያመጡ ተማሪዎችን በ2018 ዓ.ም. የ remedial ን ፕሮግራም ይቀላቀላሉ ብዬ ተስፋ አደርጋለሁ። ይሄ እንግዲህ የኔ በተለያዩ data ዎችና ትናንት ትምህርት ሚኒስትሩ በሰጡት መግለጫ መሰረት based ሆኜ ያስቀመጥኩት ነው። ነገር ግን ከዚህ በኋላ ይፋ ሲደረግ ሊጨምርም ሊቀንስም ይችላል። Exact ማለፊያ ነጥቡ በትምህርት ሚኒስቴር ይፋ ሲደረግ ግን ቶሎ ቶሎ እየተከታተልን በዩቲዩብ፣ በቴሌግራምም የምናሳውቃችሁ ይሆናል ማለት ነው። እንደ estimation ግን ይሄን ያክል ይሆናል። ለወንድ ከ240 እና ከዛ በላይ ያመጣ remedial ን ይቀላቀላል። ለሴት ከ220 በጣም ካነሰ፣ በጣም ከፍ ካለ ደግሞ እስከ 230 በላይ ያሉ፣ ከ230 በላይ ያሉ ተማሪዎች በ2018 ዓ.ም. remedial ፕሮግራምን ይቀላቀላሉ ብዬ አስባለሁ። So I hope በደንብ ጠቃሚ እንደሆነ ተስፋ አደርጋለሁ። ጠቃሚ ሆኖ ካገኛችሁትና ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ለተጨማሪ መረጃ የተለያዩ ዩኒቨርሲቲ ጥሪዎችን በተመለከተ እና የተማሪዎችን አጠቃላይ ዩኒቨርሲቲን በተመለከተ የተለያዩ መረጃዎችን ቶሎ ቶሎ እንዲደርሳችሁ ከፈለጋችሁ የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ይቀላቀሉን። በሌላ ጠቃሚ ቪዲዮ እስክንገናኝ ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.